በእግዚአብሔር ስም እጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። የቅዱሳን አምላክ ያበርታችሁ ማለት እፈልጋለሁ። እውነት ለመናገር የተነሳው ርዕሰ ጉዳይ ብርቱ ርዕሰ ጉዳይ ነው። እንደው በሌላ ጊዜ ሰፋ ያለ ሰዓት ወስደን ብንመካከር ጥሩ ነው። ግን ይሰማል ድምጼ ይሆን?
አዎ ይሰማል። የተወሰነ ትንሽ ይርቃል ግን ይሰማል።
አዎ፣ የመቆራረጥ ያው ኔትወርክ ትንሽ ይቆራረጣል፣ ለዛ ነው። እና ኦርቶዶክሳውያን ወጣቶች ምንድን ናቸው ወይም ማን ናቸው ወይም እንዴት የሆኑ ናቸው የሚለው ሐሳብ ያው ሰው ኦርቶዶክሳውያን ወጣት ስለሆን ብቻ ሳይሆን ማናችንም በእግዚአብሔር መልክና ምሳሌ የተፈጠርን በመሆናችን እግዚአብሔርን ወደ መምሰል የመጡ ወጣቶች ናቸው ኦርቶዶክሳውያን ወጣቶች የሚባሉት። እግዚአብሔርን ወደ መምሰል መምጣት ነው ጥልቁ የኦርቶዶክሳዊነት መንፈሳዊነት። ይሄንን ሱታፌ አምላክ ይሉታል አባቶቻችን፣ ቴዎሲስ ይሉታል። መንፈሳዊነትን ጥልቅ በሆነ ክርስቲያናዊ ሕይወት የሚኖሩ፣ በዓለም ካለው የስጋ ምኞትና የዓይን አምሮት የሚመጣውን ፈተና ድል የነሱ፣ የኃጢአት ሰንሰለት የመጀመሪያው አገናኝ ማየት ነውና በማየት ምክንያት የሚመጣውን ፈተና ተመስጧቸውን በሰማያት ውበት ላይ አድርገው በማየት ምክንያት የሚመጣውን እሳትና ፈተና የሚያሸንፉ፣ እስከ መጨረሻው ድረስ ሊቆይ በማይችለው በሰው ውበት ላይ ሳይሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅርና የዘላለም ሕይወት ተመስጦ በመቆየት በእግዚአብሔር ጋር ለመኖር የወሰኑ ናቸው ኦርቶዶክሳውያን ወጣቶች የሚባሉት። ፓትርያርክ ሺኖዳ አንድ የሚናገሩት ነገር አለ። ራሱን ከውስጥ የሚያሸንፍ ሰው ዓለሙንና ዲያብሎስን ማሸነፍ ይችላል። በራሱ የሚሸነፍና በራሱ ፊት በድካም የሚቆም ከሆነ ግን በማንኛውም ኃጢአት ይወድቃል የሚል አንድ አስደናቂ ንግግር ተናግረዋል። እና ኦርቶዶክሳውያን ወጣቶች ከውስጥ የሚመጣባቸውን ፈተና የሚያሸንፉ በመሆናቸው ዓለምንና ዲያብሎስን ለማሸነፍ ኃይል ያገኙ፣ አቅም ያገኙ ወጣቶች ናቸው ኦርቶዶክሳውያን ወጣቶች የሚባሉት። በተለይ በወጣቶች ዘንድ አሁን እንዳነሳነው ሶስት ጦርነቶች ይኖራሉ። አንደኛ የውጭ ኃይሎች ነው። ይሄ ከአጋንንት ከርኩሳት መናፍስት የሚመጣ የውጭ ኃይሎች ጦርነት አለ። ቅድም እንዳልኩት ግለሰቡ ከራሱ ጋር የሚያደርገው ጦርነት አለ። ከውስጥ እኩያት፣ ፍትወታት፣ ስሜት የሚመጣ ደግሞ ከዛ አለፍ ሲል ደግሞ እርስ በርስ ያሉ ጦርነቶች አሉ። ከነዚህ ሁሉ የሚከፋው ግለሰቡ ከራሱ ጋር የሚያደርገው ጦርነት ነው። ስለዚህ ኦርቶዶክሳውያን ወጣቶች የሚባሉት ከውጭ ከአጋንንት የሚመጡ ፈተናዎችን፣ እርስ በርስ ወይንም ደግሞ በጎን የሚመጡ ፈተናዎችን፣ ደግሞም ከውስጥ ደግሞ የሚመጡትን ሰዋዊ የሆኑ ስሜቶችን ከራሱ ጋር በሚያደርገው ጦርነት ከሁሉ የሚከፋውን ይሄንን ድል የሚነሱ ወጣት ማለት ራሱ ይሄንን የተወጣ ይሄንን ድል ያደረገ ማለት ነውና እነዚህን ድል አድርጎ ለክብር የሚበቃ ለሰማያዊ ጽድቅ የሚበቃ ቅድስናን ገንዘብ ያደረገ በንጽህና የሚኖር አምላኩን ለመምሰል የሚታትር ኑሮ ሁሉ እግዚአብሔርን በመምሰል የሚኖር ይሄ ነው ኦርቶዶክሳዊ ወጣት። እንደው ከብዙ በጥቂቱ ከረጅሙ ባጭሩ። እውነት ለመናገር ዛሬ 6 ጉባኤያትን ሸፍኜ ስለገባሁ ቤቴ ትንሽ ደከም ብሎኛል። እንደው አፍሬያችሁ አክብሬያችሁ ወድጃችሁ ስለተገኘው እንደው ይቅርታ እንድታደርጉልኝ እጠይቃለሁ። ግን ወጣቶች በተለይ በዚህ ዓለም የሚመጣባቸውን ጫና በተለይ ኦርቶዶክሳውያን ወጣቶች የሚመጣባቸውን ጫናና ፈተና መከራ ታግሰው ከዚህ ዓለም ተድላ ደስታ ይልቅ የዚህን ዓለም ጊዜያዊ መከራ ለዘላለማዊ ደስታ ሲሉ ዋጋ በመክፈል በተጋድሎ የሚኖሩ ቅዱሳንን አብነት አርአያ አድርገው በተለይ ነገ የምናስበው ወርሃዊ በዓሉን የምናከብርለት እንደነ ቅዱስ ሚናስ ያሉ የ22 23 ዓመት ወጣቶች ድል እንደነሱት ስልጣንን፣ ገንዘብን፣ የዓይን አምሮትን፣ የልብ ምኞትን ማሸነፍ የሚችሉ በቅዱሳን አሰረ ፍኖት የሚጓዙ ወጣቶች ናቸው ኦርቶዶክሳውያን ወጣቶች የሚባሉትና እንግዲህ እግዚአብሔር ሁላችንንም በዚህ ዓለም ያለውን ፈተና ሁሉ ድል ነስተን ለሰማያዊ ክብር እንድንበቃ እመኛለሁ። የምታደርጉት ተጋድሎ ቃል እግዚአብሔርን ለመስማት ስለ እግዚአብሔር ለማሰብ የምታደርጉትን ምክክርና ውይይት እጅግ አድርጌ አከብራለሁ። ከሁሉ በላይ የእግዚአብሔር ቃል እንደሚለው እውቀት ገንዘብ ላደረገው ሰው እውቀት የሕይወት ምንጭ ነው እንዳለው እንዲህ ያሉ መንፈሳዊ እውቀቶችን ገንዘብ ያደረጉ ሕይወታቸውን ይዋጃሉና ትኩረታችሁ እንዲህ ያለው የእግዚአብሔርን ቃል ቅድስናን፣ ንጽህናን የሚያስተምር ፍጹም ሰማያዊ መሰላል ላይ የሚያወጣ እንዲህ አይነት መንፈሳዊ ሀሳቦች እንድታስቡ እመኛለሁ። ልዑል እግዚአብሔር ከእናንተ ጋር ይሁን። በጸሎታችሁ አስቡኝ። እጅግ ደካማ መሆኔን ወንድማችሁንም አስቡኝ። እንደው ልታዘዝ ብዬ እንጂ በእውነት ለእናንተ ለመንገርም አቅም የለኝም። እግዚአብሔር ከእናንተ ጋር ይሁን። አሜን።
መልካም መምህር፣ እግዚአብሔር ሁላችንን ያስበን፣ ያሰማልን፣ የሕይወትን ቃል ያሰማልን። እግዚአብሔር አምላክ ያክብር።
አሜን
መልካም ከስር ያለ
አሜን። ሌላ ጊዜ ግን በደንብ እንደምታዘዝ ቃል እገባለሁ። በእውነት
መልካም
ያበርታችሁ።
መልካም ከስር ያላችሁ ሁላችሁ እንግዲህ መምህራችን መምህር ኢዮብ ይመኑ አክብረውን በመካከላችን ተገኝተዋል። እንግዲህ ቅድምም እንዳሉት 6 አይነት መርሃ ግብር ሸፍነው ነው የተገኙትና ያው ድካም እንዳለ ከድምጻቸውም እንረዳለን። ያው ቀድመን ማስታወቂያዎችንም ስለሰራን ምናልባት ሰው እየጠበቀ በሚል ነው ድካም እንዳለ በእርግጥ ተረድቻለሁ። ግን ያው አንዴ ማስታወቂያ ሰርተን ምናልባት እንትን እንዳይል በሚል ነው። በሌላ ጊዜ ቃል እንደገቡት ገብተው ያገለግላሉ። አሁን ግን እንግዲህ ምናልባት ሰላም ይበሉን፣ በዛው አጠር ያለ መልእክት ያስተላልፉ ብለን የጋበዝናቸው። እንግዲህ ለጠቢብ አንድ ቃል ይበቃዋል ነውና ጥሩ መልእክት አስተላልፈዋል። መምህር እግዚአብሔር አምላክ ያክብርልን። ሌላ ጊዜ እንግዲህ እግዚአብሔር ቢፈቅድና ቢረዳን በሌላ ጊዜ እንገናኝ።
አሜን
እግዚአብሔር ያክብርልን።
አሜን አሜን። በጸሎታችሁ አስቡን። እግዚአብሔር ያስፈጽመን ያስፈጽማችሁ፣ በላይ በመንግስቱ ይሰብስበን።
አሜን አሜን።
ሰላም ሁኑልኝ።
መልካም መምህር፣ እንግዲህ በሌላ ጊዜ መርሃ ግብር ይዘን እኔ እደውላለሁ። እግዚአብሔር አምላክ ያክብርልኝ።
አዘዛ አሜን። ጌታዬ ያስፈጽማችሁ።
መልካም መልካም መምህር፣ ደህና ይደሩ።
አሜን። ደህና እደሩ። ደህና እደሩ።
አሜን አሜን። እሺ መልካም እንግዲህ እግዚአብሔር ይመስገን መምህራችንን እግዚአብሔር አምላክ ካሉበት እኛንም ሰብስቦ ቃላቸው መስማት ብቻ ለእኛ በረከት ነው፣ ለእኛ ጸጋ ነው ብዬ አስባለሁ። መምህራችን እግዚአብሔር አምላክ ይጠብቅልን። እንደዚህ ያሉ አገልጋዮችን እግዚአብሔር አምላክ ያብዛልን። እንግዲህ አሁን በቅድስት ቤተክርስቲያናችን እንደነ መምህር ኢዮብ ይመኑ፣ እንደነ መምህር ዲያቆን ሄኖክ ኃይሌ፣ እንደነ አባ ገብረ ኪዳን ያሉ መምህራንን እግዚአብሔር አምላክ ሰጥቶናል። እንግዲህ እግዚአብሔር ደግሞ ያብዛልን። እግዚአብሔር ቢፈቅድ ደግሞ በዚህም ሚዲያ እንግዲህ እየሰፋ እየሄደ ስለሆነ አገልግሎቱ እየጋበዝን ታላላቅ የቤተክርስቲያናችንን መምህራን ከዚህ ቀደምም እንግዲህ እየጋበዝን ትምህርት እያሰጠን የህይወት ተሞክሯቸውን እየተካፈልን እንደሚገኝ ያው በቅርብ አገልግሎቱ የምትከታተሉ ታውቃላችሁ። ምናልባት አዳዲስ የሆናችሁ ግን እንኳን ደህና መጣችሁ በቅድሚያ ብያለሁ። ይሄ የዲላ ኦርቶዶክሳውያን ቀጥታ ስርጭት አገልግሎት ስለተሰኘው ሚዲያ የተወሰነ ልንገራችሁ። ምክንያቱም አዳዲስ እንዳላችሁ በደንብ እያየሁ ስለሆነ አንድ ጊዜ አድምጡኝ። እንግዲህ ይሄ ከስያሜው እንደምትረዱት የዲላ ኦርቶዶክሳውያን ቀጥታ ስርጭት አገልግሎት በዲላ አካባቢ በሚኖሩ ሰንበት ተማሪያን፣ ዲያቆናት፣ ካህናት በጋራ በመሆን የተመሰረተ ሚዲያ ነው። ስለ ዓላማው ከኋላ እመጣበታለሁ። ነገር ግን ከዚህ ጋር አያይዤ ማነሳው ያው በዲላ አካባቢ ወጣቶች ተከፈተ እንጂ ዲላ ከተማ ለሚኖሩ ሰዎች ብቻ አይደለም። ሚዲያው የሁሉም ነው። ለውጭ ዓለማት ላሉም ትውልደ ኢትዮጵያውያን የሚሰራ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የሆነ ሁሉ በዚህ ሚዲያ መከታተል ይችላል፣ መማማር ይችላል፣ መብቱ ነው ማለት ነው። ነገር ግን ስያሜውን ያገኘው በዛ አካባቢ ባሉ ወጣቶች ስለተከፈተ ነው። እኔ ራሴን ላስተዋውቅ፣ ምናልባት እኔ ዲያቆን ዮሐንስ እባላለሁ። የዚህ ሚዲያ owner ነኝ። ነገር ግን 30 admin ኦች አሉት፣ ኮሚቴ አለው ማለት ነው። አባቶች ነው ከላይ የሚመሩት። ሁለት ቆሞሳት አሉ፣ አባ ክንፈ ገብርኤል እና አባ ፍሬ ሰንበት። እነዚህ አባቶች ከበላይ ሆኖ ነው ይህን ሚዲያ የሚመሩት። በስሩ እንግዲህ ምክትል ሊቀመንበር አለው፣ ጸሐፊ አለው፣ ቁጥጥር አለው፣ መዝሙር ክፍል አለው፣ ግንኙነት ክፍል፣ መረጃ ተቀባይ ክፍል አለው፣ ኪነ ጥበብ ክፍል አለው። እነዚህ ክፍላት ሁላቸውም ንዑሳት አላቸው። በዛ መሰረት ነው ሚዲያው የሚሰራው። ኮርሶች አሉ፣ ኦንላይን የሚሰጡ ኮርሶች አሉ። በነገራችን ላይ በዚህ ሚዲያ ከሳምንት ሳምንት አገልግሎት አለ። ከእሁድ እስከ እሁድ ማለት ነው። ሁሌ ምሽት ላይ መርሃ ግብር አለ። ሁሌ ምሽት ላይ ከ3 ሰዓት ጀምሮ እዚህ መታችሁ እንግዲህ ቃለ እግዚአብሔርን ሳትሰሙ አትወጡም ማለት ነው። ስለዚህ ኮርሶች አሉ። ኮርሱ ኦንላይን ነው የሚሰጠው። ምናልባት ምዝገባ ዛሬ ነው የምንጨርሰው። ምክንያቱም ኮርሶቹ እስከ ክፍል አራት ደርሰዋል። ሶስት አይነት ኮርስ ነው የሚሰጠው። ሰኞ ሰኞ ተግባራዊ ክርስትና የሚል ኮርስ ይሰጣል። በቆሞስ አባ ክንፈ ገብርኤል ተግባራዊ ክርስትና የሚል ትምህርት ይሰጣል። ከምሽቱ 3 ሰዓት ለ40 ደቂቃ ነው የሚቆየው ትምህርቱ። ከዛ በትምህርቱ አውዱን ሳይለቅ ጥያቄና መልስ ለ20 ደቂቃ አለ። ከዛ በኋላ ውይይቶች አድርገን እስከ 5 ሰዓት ነው የምንቆየው ማለት ነው ሰኞ ሰኞ። ማክሰኞ ደግሞ ነገረ ሃይማኖት ክፍል 4 ደርሰናል። ሁለቱንም ትምህርቶች ተግባራዊ ክርስትና ክፍል 4 ደርሰናል። እንዲሁም ደግሞ ነገረ ሃይማኖት ክፍል 4 ደርሰናል። ረቡዕ ደግሞ እንደዚሁ የተለያዩ ዘማሪያንን ከዚህ ቀደም መዋዘ ስብሐት ዳግማዊ ደርቤ በዛኛው ሳምንት እንግዳችን ነበር። ረቡዕ እንግዳችን ዘማሪ ዳግማዊ ደርቤ ነበር። ስለዚህ እንግዶችን እየጋበዝን በተለይ ውይይቶች እናደርጋለን ረቡዕ ረቡዕ። በባለፈው ከዛኛው ሳምንት ቀጥሎ የነበረው ሳምንት ላይ አዲሱ የዓለም ስርዓት በሚል ስለ ድብቁ የአጋንንት ማህበር መምህራን ጋብዘን ሰፊ ውይይት ስናደርግ ቆይተናል። ስለዚህ የተለያዩ ውይይቶችን እናደርጋለን ረቡዕ ረቡዕ። ሐሙስ ሐሙስ ደግሞ ሐዋርያዊ ቅብብሎች ከስር admin ኦች schedule ኡን እስኪ አሁንም ማውራውን የሚዲያው መርሃ ግብር ሳምንታዊ መርሃ ግብር ከስር አስቀምጡላቸው። አዳዲስ ስላሉ ከስር አስቀምጡ። ሐሙስ ሐሙስ የቤተ ክርስቲያን ታሪክ ወይም ሐዋርያዊ ቅብብሎች የሚል ትምህርት አቡ ወንድማችን አቡ social media ላይ በቲክቶኩ በተለይ የምታውቁት ወንድማችን ተከታታይ ትምህርት ይሰጣል። ክፍል 3 ደርሰናል። ቀጣይ ክፍል 4 እንማራለን። ስለዚህ እነዚህ ሶስቱ ትምህርቶች ማንም ሰው መማር ተመዝግቦ መማር ይችላል። ከዛሬ በኋላ ምዝገባ የለንም። ዙር 2 ምዝገባ ነው ያለን፣ ምዕራፍ 2 ማለት ነው። በዚህኛው ግን ዛሬ እናበቃለን። ምናልባት መመዝገብ እንፈልጋለን የምትሉ ኮርሱን መውሰድ የምትፈልጉ ለ admin ኦች ስልክ ቁጥራችሁን የምትኖሩበትን ከተማ በመላክ መመዝገብ ትችላላችሁ ማለት ነው። አገልጋይ ከሆናችሁ ስማችሁን ጠቅሳችሁ ዲያቆናት ዲያቆን ከሆናችሁ ዲያቆን፣ ሰንበት ተማሪ ከሆናችሁ ሰንበት ተማሪ ብላችሁ ለ admin ኦች ላኩ። ከዛ መመዝገብ ትችላላችሁ ማለት ነው። በዚህ ልክ ነው አገልግሎቱ። ሌላው አርብ አርብ ደግሞ ጥያቄና መልስ መርሃ ግብር አለ። በዚህ ሚዲያ የትኛውንም ጥያቄዎች ብትልኩ ምላሽ ታገኛላችሁ። መምህራን ጋብዘን አርብ አርብ ምላሽ ይሰጣል። ከወዲሁ ጥያቄዎች ካሉባችሁ በሃይማኖት ከመናፍቃን የሚነሱ ጥያቄዎች ሊሆኑ ይችላሉ፣ ከፍልስፍና የሚነሱ ጥያቄዎች ሊሆኑ ይችላሉ። ላኩልንና አርብ አርብ ምላሽ ያገኛል ማለት ነው። ቅዳሜ ቅዳሜ ደግሞ ይህን መርሃ ግብር የሚከታተሉ እዚህ ከአረብ ሀገር ያሉ እህትና ወንድሞች በብዛት ስላሉ እነሱን ታሳቢ ያደረገ በስደት ላሉ የሚዘጋጅ መርሃ ግብር አለ። ራሱን ችሎ መምህር ተጋብዞላቸው ቋሚ መምህር አላቸው። በዛ ልክ እንግዲህ የዝማሬ አገልግሎት የኪነ ጥበብ አገልግሎቶች ይቀርባሉ። እሁድ እሁድ ደግሞ እንግዲህ እንደዛሬው መምህር ኢዮብ ይመኑና ዘማሪ ዲያቆን እዝራ ኃይለ ሚካኤል ሁለቱንም እንግዶች አድርገን የጋበዝነው። ስለዚህ ታላላቅ በቤተ ክርስቲያን ሞገስ ያላቸውን ዘማሪያን ሰባኪያን ጋብዘን የህይወት ልምዳቸውን ያካፍሉናል ማለት ነው። እንግዲህ አሁን የነበራችሁ መምህር ታላቁ መምህራችን የምንወደው የምናከብረው መምህር ኢዮብ ይመኑ እንግዲህ ከስድስት አይነት እንግዲህ አገልግሎት ከባድ ነው አገልግለው ነገር ግን አክብረውን በመካከላችን ተገኝተዋል። ሌላ ጊዜ ግን በሰፊው የህይወታቸውን ተሞክሮ እንካፈላለን። እንዴት ወደ ሰንበት ትምህርት ቤት አገልግሎት እንደሄዱ፣ እንዴት ወደ ስብከት አገልግሎት እንደመጡ እንጠይቃቸዋለን። ዛሬ ያልጠየቅነው ምናልባት ያው ድምጻቸውንም ሰምተናል፣ ድካም ስላለ በዚህ ድካም መጠየቅ ደግሞ ተገቢ አይደለም። ስለዚህ ሌላ ጊዜ ቃል ገብተዋል በሰፊው አገለግላለሁ ስላሉ እኛም እንደ ሚዲያ ቃል እንገባለን፣ እንደምትወዳቸው እናውቃለን። ስለዚህ ጋብዘናቸው ያስተምራሉ፣ የህይወት ተሞክሯቸውን ያካፍላሉ ማለት ነው። እንግዲህ በዚህ ልክ ነው ሚዲያው የሚቀጥለው። አሁን mute ኡን ክፈቱላቸው፣ admin ኦች mute ኡን ክፈቱላቸው። Mute የምናረጋችሁ በነገራችን ላይ ድምጽ ስለሚረብሽ ነው። ከሁለት በላይ mute ከተከፈተ ድምጻችሁ ይረብሻል እና ከዛ አንጻር ነው የምንዘጋባችሁ። ትምህርቶች ካለቁ በኋላ ግን ሁሌ mute ስለምንከፍትላችሁ ምናልባት አንዳንዶቻችሁ inbox ምን አጥፍቼ ነው mute ያደረጋችሁኝ ማውራት እንዳልችል ያደረጋችሁኝ የምትሉ አላችሁ። ምንም አጥፍታችሁ አይደለም። እናንተ ብቻ ሳትሆኑ ሁሉም ነው mute የሚሆነው ከ admin ኦች ውጪ ማለት ነው። Admin ኦች ብቻ ናቸው ክፍትም የሚሆንላቸው። ስለዚህ ትምህርት እንዳይረብሽ ነው። ስለዚህ የሁሉንም ክፈቱላቸውና አሁን ሀሳብ አስተያየት ካላችሁ በሚዲያው ዙሪያ ሀሳብ መስጠት ትችላላችሁ ማለት ነው። ክፈቱላቸው admin ኦች የሁሉንም mute ክፈቱላቸው። ሌላ ደግሞ በብዛት ቅድም ጽሁፍ ስትጽፉ የኢትዮጵያ ኦርቶዶክስ ተዋሕዶ አባላት ቁጥር ከፍ ለማድረግ ሲባል ከ10 ሰው በላይ add ካላደረጋችሁ መጻፍ አትችሉም የሚል bot አለ። የሚዲያው bot ነው ይሄ። ምንድነው? ትምህርቶችን እንዲከታተሉ ኦርቶዶክሳውያንን ለማብዛት ከወንድሞች ጋር ከ computer science ተማሪዎች ጋር በመነጋገር ይህን bot ያዘጋጀ ነው። ስለዚህ ጽሁፍ ለመጻፍ የምትፈልጉ እዚህ ሚዲያ ላይ ያለውን contact ኦርቶዶክሳዊ የሆኑትን add አድርጉ። ያለዚያ bot ኦቹ እንድትጽፉ አይፈቅዱላችሁም ማለት ነው። ይሄ ቅንነት ነው፣ መልካምነት ነው፣ ክርስትና ማካፈል ነው። ኮርሱን ተመዝግበው እንዲማሩ የምትፈልጉ ከሆነ ጓደኞቻችሁ ጋብዟቸው። እንግዲህ ጊዜው አልረፈደም። አሁን ግቡና add አድርጉ። አሁን ግቡና add አድርጉ። እስኪ ምናልባት 30 ሰከንድ ልስጣችሁ፣ ወይም ደግሞ አንድ ዝማሬ እጹብ ዘምሪልን፣ እነሱ add እያደረጉ ይቆዩ። ምናልባት ኢዮብ ይመኑን ጋብዘናል። ምናልባት ኢዮብ ይመኑን መምህር ኢዮብ ይመኑን የምትወዱ ድጋሚ ሌላ ጊዜ ይጋበዝ እያላችሁ እስኪ ከስር ጻፉልን። ዛሬውኑ schedule እንይዝና ቅርብ ጊዜ እንጋብዛቸዋለን። ግን ከስር እስኪ ጻፉ፣ ይጋበዙ እያላችሁ ጻፉ። ከስር እንዲጋበዝ የምትፈልጉ ካላችሁ ከስር ጻፉ። Admin ኦች mute ክፈቱላቸው። የማንም mute ተከፍቶ እያየው ስላልሆነ ስለዚህ ድጋሚ ይጋበዙ ብላችሁ ጻፉ። እሺ admin ኦች ክፈቱላቸው፣ mute ክፈቱላቸው፣ mute ኡን ክፈቱላቸው admin ኦች። መልካም እሺ፣ እንግዲህ ብዙ ሰው ይጋበዙ እያሉ ነው። መልካም እሺ፣ እንግዲህ እንጋብዛቸዋለን። አሁን ግቡና እስኪ ሁላችሁም add አድርጉ ያላችሁን 10ም ሰው ይሁን 5ም ሰው ገብቶ መንፈሳዊ ትምህርት እንዲማር add ያድርጉ። ምናልባት ቀሲስ ከቅድም ጀምሮ ቀሲስ ገብረ እግዚአብሔር የሚል contact እያየው ነበር። ይሰማል ቀሲስ?
አቤት ይሰማል። ሰላም ሰላማችሁ ይብዛ።
ለ group ኡ ለሚዲያው አዲስ ነዎት መሰለኝ፣ ዛሬ ገና እያየሁት ነው።
አዎ ዛሬ ነው የገባሁት።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ራስዎትን ያስተዋውቁ ቀሲስ።
ለነገሩ ቀን ላይ ተዋውቀን ነበር። ያው ለማንኛውም ቀሲስ ገብረ እግዚአብሔር እባላለሁ።
መልካም፣ እንኳን ደህና መጡ አባታችን። እንግዲህ ቀሳውስት ብዙ ጊዜ ገብተው ያገለግሉናል። ጥሩ ነው ቀሳውስት እየበዙልን በሚዲያችን። እንግዲህ ዘመኑን በዋጀ መልኩ የቤተክርስቲያን ገብተው እንዲሁ አብረውን ሲሆኑ ሲባርኩን እጅግ ደስ ይለናል። እና አባታችን እንግዲህ አድሚኖች ይሰማል ድምጼ? ኔትወርክ እያስቸገረኝ ስለሆነ ነው። ድምጼ ይሰማል ሊንዳ?
ይሰማል።
አዎ፣ ትንሽ ይቆራረጣል።
መልካም ቀሲስ እንግዲህ እሺ እንኳን ደህና መጡ ብለናል። ቀሳውስት እንግዲህ ብዙ ጊዜ አይገቡም አሉ ሁለት ቆሞሳት። እንግዲህ እንደዚህ የቤተ ክርስቲያን ካህናት ሲመጡ ደስ ይለናል። ከቻሉ በየመርሃ ግብራቱ ጊዜ ካሎት እየተገኙ በማዕከላችን ቢያበረቱን፣ ቢገስጹን፣ ቢያስተምሩን እንላለን። ቀሲስ አብሮነቶ አይለየን።
እሺ፣ በተቻለ መጠን ያው ሁላችንም አለን። ያው እንግዲህ አጋጣሚ ያልተመቸ ካልሆነ በስተቀር እንግዲህ ያለው እግዚአብሔር በረዳን መጠን እንመካከራለን፣ እንነጋገራለን። ጥሩ ነው፣ መልካም ነው፣ ደስ ይላል። መንፈሳዊነቱ እንዲሁ ደግሞ ታዋቂ መምህራን መጋበዛችሁ እያዳመጥኳቸው ነበር። መምህር ኢዮብ ይመኑ
መልካም
ደስ ይላል። ጥሩ ነው።
መልካም ቀሲስ እንግዲህ ካህናቱን ለብቻ ነው የምንመዘግበው። የዝማሬ አገልግሎት ጸጋ ያላቸው ለብቻ እንመዘግባለን በሚዲያችን። እንዲሁ በኪነ ጥበብ የሚያገለግሉትም ለብቻ፣ ካህናቱንም እንደዚሁ ዲያቆናቱን ለብቻ እንመዘግባለን። በዚህ ሚዲያ አገልግሎቱ ሰፊ ስለሆነ እንግዲህ እህታችን አኪ ካለሽ አባታችንን በውስጥ አውሪያቸውና ፈቃደኛ ከሆኑ እዚሁ ተመዝግበው በካህናት አገልግሎት ስላለ ማለት ከውጭ ያሉ አሉ፣ ከውጭ ዓለማት ያሉ፣ ከስደት ያሉ እህትና ወንድሞች አሉ። ምክረ ካህን ሲያስፈልጋቸው እንግዲህ በውስጥ ካህናትን እያገናኘን ነው ትምህርት የሚሰጣቸውና ሰፊ አገልግሎት ስላለ ከዚሁ ከሚዲያ ጀርባ ብዙ አገልግሎት አለው። ሀገራችን ላይ ልብ እንድትሉ የምፈልገው ከስር ያላችሁ ይሄ ሚዲያ 3 3 ሰዓት ላይ ብቻ አይደለም ትምህርት የምናሰጠው፣ ከጀርባ ብዙ አገልግሎት ሰፊ የሆነ አገልግሎት አለው። በዛ አገልግሎት ውስጥ መሳተፍ ሁላችሁም ትችላላችሁ። የዝማሬ ጸጋ ያላችሁ በዝማሬ፣ የኪነ ጥበብ ጸጋ ያላችሁ ተመዝግባችሁ በኪነ ጥበብ፣ የክህነት ጸጋ ያላችሁ በክህነታችሁ ማገልገል ትችላላችሁ። መርሃ ግብር ማስተባበር የምትፈልጉም ካላችሁ በዛ ልክ ብቻ አድሚኖችን አናግሩና ከኛ ጋር ማገልገል የምትፈልጉ ክፍት ነው፣ ሚዲያችን ክፍት ነው። በየትኛውም ብቻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ዶግማ የሚመራ ትክክለኛ አማኝ ይሁን እንጂ ከኛ ጋር አብሮ ማገልገል መስራት ይችላል። መልካም፣ በውስጥ አውሩን፣ በውስጥ አውሩን። ዩቲዩብ ቻናልም አለን። እንግዲህ ቅርብ ጊዜ እዚህ እናስቀምጥላችኋለን። ዩቲዩብ ቻናላችንን ገብታችሁ ጎብኙት። እንግዲህ ቀሲስ አባታችን እንኳን ደህና መጡ በድጋሚ ብለናል። ከውስጥ እንግዲህ መልእክት አስቀምጠዋል አድሚኖች፣ ምላሽ ይስጡና እንግዲህ ያነጋግሯቸው።
እሺ።
መልካም እሺ። ምናልባት መምህር ኢዮብ ይመኑ እንግዲህ የገቡበትን አጋጣሚ እስኪ የተወሰነ ነገር ልበላችሁ። አብዛኞቻችሁ በውስጥ ስለጻፋችሁልኝ ማለት ነው። ምንድነው ስልክላችሁ፣ አብዛኞቹ ስልክላቸው አይ ውሸት ነው እሳቸው አሁን ቴሌግራም ላይ ገብተው live ላይ ምናምን እንዲህ ከእናንተ ጋር ምናምን፣ አረ ውሸት ነው ውሸት ነው፣ ለምን እንደዚህ አይነት ቀልድ ትቀልዳላችሁ አይነት ነገር ብዙዎች ልከውልኛል። የሚገርማችሁ link ኦች ስልክ ግን የቤተ ክርስቲያን መምህራን ትሁታን ናቸው። የእውነት እኔ ከአንዳንዶቹ ጋር የመቀራረብ እድሉ ስላለኝ ስላገኘው ነው እንደዚህ ምላችሁና እንደዚህ አናስብ። በተለይ social media ላይ የምናውቃቸው መምህራን ትሁታን ናቸው ቀርበን ብናይ ማለት ነው። ስለዚህ መምህራችን እዚህ ዲላ ቅዱስ ሚካኤል ቅርብ ጊዜ እያያችሁ ከሆነ በዘማሪት ምርትነሽ የዩቲዩብ ቻናል የተለቀቀ አንድ ትምህርቶች አሉ። በዲላ ጉባኤ የሚል search አድርጉና check አድርጉ። ስለ ቅዳሴ በተለይ መምህር ዘላለም ያስተማሩት ትምህርት በየቲክቶኩ በተለይ አይታችሁታል ሰሞኑን ብዬ አስባለሁ እየተቆራረጠ። ያ ትምህርት የተሰጠው በዚህ በዲላ ቅዱስ ሚካኤል በሰኔ ቅዱስ ሚካኤል ወንድማችን ጆሲ ወይም ዮሴፍ ገብሬ የዚሁ የዲላ ልጅ ነው። እሱ ባዘጋጀው ታላቅ ጉባኤ ላይ መምህር ኢዮብ ይመኑ ተጋብዘው ነበር። እኔም ደግሞ በዛ ደብር እንዳጋጣሚ ስለማገለግል በሰንበት ትምህርት ቤት ከእሳቸው ጋር የመቀራረብ እድሉን አገኘው ማለት ነው። ስለዚህ በዛ አጋጣሚ አንድ ካፌ ቁጭ ብለን እያወራን ነበር እና እንደ ሰንበት ትምህርት ቤት ያው ያሰብነው ስራ ነበር። ከእሱ ጋር በተያያዘ ነበር ስናወራ የነበረው ከመምህራችን ኢዮብ ጋር። እንግዲህ እኔ የጠበቅኩትና ያየሁት በጣም የተራራቀ ነበር። ማለት በ social media ላይ ስናውቃቸው እንግዲህ ለማውራት ራሱ ይከብደናል እና ግን እጅግ ትሁታን ናቸው። እውነት እኔ በጣም የደነገጥኩት ጌታዬ እያሉ ነው የሚያወሩት። ምናልባት አንዳንዶቻችን በቃላት ነው እንዴ ትህትና ልትሉ ትችላላችሁ። የልብ የሆነ ትህትና ያስታውቃል። እና እንግዲህ ስለዚህ ሚዲያ ስለ አገልግሎቱም ነገርኳቸው። በጣም ደስ አላቸው እና ብዙ ሀሳቦችን ሰጡኝ ማለት ነው። የአመት እቅድ፣ የ5 ዓመት እቅድ፣ የ10 ዓመት እቅድ እንደሚወጣ እንደ ሀገረ ስብከት እንደ ሰንበት ትምህርት ቤትም እንደሚወጣ ጠቅሰው ለሚዲያው የቀለል አድርጋችሁ የአንድ የ5 ዓመት እቅድ አውጥታችሁ ብትንቀሳቀሱ የሚልና ዘመኑን እንዴት ማስገዛት እንዳለብን፣ እንዴት መዋጀት እንዳለብን የተወሰነ አስረዱኝ ማለት ነው። ስለዚህ እዚህ ሚዲያ ላይም ገብተው እንደሚያገለግሉ ቃል ገቡልኝ። እንግዲህ ያው ትንሽ ጊዜ አልፎታል። ነገር ግን በስልክ አውርቻቸው ማታ ገባለሁ ብለው ቃል ገብተውልን እንግዲህ አክብረውን መካከላችን ተገኝተው የተወሰነ እንግዲህ ኦርቶዶክሳዊ ወጣት ምን ማለት እንደሆነ አካፍለውናል። ምናልባት record ስላለ record ኡን ማድመጥ ትችላላችሁ።